በእኔ አስተያየት ግን ዲሲ ዩናይትድ በደንብ ስለማውቃቸው ሙሉ በሙሉ ቢሳተፉም ኖሮ ትላንትና ቅዳሜ ያየናቸው ልጆች ያሸንፋሉ። ፍጥነታቸው፣ skill ኣቸው፣ ጥንካሬያቸው ከኛ በላይ አይምሰል፣ እኛ ስለምናውቃቸው። እሱ ብቻ ሳይሆን የ MLS ግማሹን team ቢጫወቱ እነዚህ ልጆች ያሸንፋሉ። አንደኛ። ሁለተኛ ደግሞ እኛ ሰባት ልጆች፣ ኮከብ የሆኑ ልጆች፣ አሁን ኢትዮጵያ national team የሚጫወቱ፣ አሁን Egypt የሚሄዱ ልጆች አሜሪካን ኤምባሲ ቪዛ ከልክሏቸው። እነዚህ ልጆች እንግዲህ ከ25 ዓመት፣ ከ19 እስከ 25 ናቸው፣ ወጣት ናቸው። ግን ኤምባሲው randomly ነው የሚከለክሉ። የ19 ዓመት ልጅ ምን አጥፍቶ ነው የሚከለከሉ? ግን በኮታ ስለሚሄዱ አልፈቀዱላቸውም። ስለዚህ last year የተጫወቱ ቪዛ ያላቸው ልጆች ግን የዚህን ዓመት ለኢትዮጵያ national team የማይጫወቱ ልጆች ጎበዝ ናቸው። Of course እነሱን ሞልተን ያመጣል።
የማያልቀው የኢትዮጵያ ብሔራዊ ቡድን አስገራሚ ክስተት ከኤምባሲ እስከ ዲሲ። የሀገር ኩራት የሆነው ብሔራዊ ቡድን ለ75,000 ዶላር ተብሎ ከማን ጋርና እንዴት ተጫወተ? አሜሪካ ድረስ ሄዶ የተጫወተው ጨዋታ ተገቢ አይደለም፣ ብሔራዊ ቡድኑን አይመጥንም፣ ለግለሰቦች ጥቅም የተደረገ ሀገርን ያሳፈረ የእግር ኳስ ጨዋታ ነውና ሌሎችም ውዝግቦችን አስከትሏል። እባካችሁ የአሜሪካ ቪዛ ያላችሁ ለብሔራዊ ቡድኑ ታስፈልጋላችሁ የተባለበትና በችሎታ ሳይሆን በቪዛ እግር ኳስ ተጫዋቾች የተመረጠበት አሳዛኝ ክስተትም፣ ኤምባሲዎች ቪዛን ለምን ለብሔራዊ ቡድኑ እንደሚከለክሉም የታየበትም፣ እናም ብዙ ብዙ ነገሮች የተፈጠረበት አወዛጋቢው የኢትዮጵያ ብሔራዊ ቡድን ከክለብ ጋር የወዳጅነት ጨዋታ ያደረገበትም። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። ውስብስቡን የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ ከመጀመሪያው ጀምሮ እንመለከታለን። አብራችሁን ቆዩ። የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪም ለዚህ የዲሲ ጨዋታ 23 ተጫዋቾችን መርጠው ዝግጅት ይጀምራሉ። ከ23ቱ መካከል በሰዓቱ ቪዛ የነበራቸው ስምንት ተጫዋቾች ብቻ ነበሩ። እነዚህ ተጫዋቾች ካቻምና ከብሔራዊ ቡድኑ ጋር የመጡ አሊያም አምና በሸገር ደርቢ የተሳተፉ ወይም በሰሜን አሜሪካ የኢትዮጵያ ፌስቲቫል ላይ ተጋብዘው የተጫወቱ በመሆናቸውና የቪዛ ፈቃዳቸው ባለማለቁ መጓዛቸውን ቀድመው አረጋግጠው ነበር። ከቀሪዎቹ 15 ተጫዋቾች ውስጥ ደግሞ ሱራፌል ዳኛቸው በአሜሪካ ስለሚጫወት የዚህ የቪዛ ጉዳይ አይመለከተውም። 14 ተጫዋቾች ግን ለቪዛ ፍቃድ ኤምባሲ ለመግባት ተገደው ነበር። ለቪዛው ደግሞ ኤምባሲ ለመስከረም ይቀጥራል። ከብሔራዊ ቡድኑ ጋር ወደ አሜሪካ ተጓዥ ልዑካኑን የጠየቁት ጊዜ ማሳጠሪያ ተቀባይነት አግኝቶ ወደ ኤምባሲ ያቀናሉ። እናም ከ14 ተጫዋቾች ስድስቱ ሲፈቀድላቸው ስምንቱ ይከለከላሉ። በጊዜውም ግብ ጠባቂው ቢንያም ገነቱ፣ ተከላካዩ ያሬድ ካሳይ፣ አማካዮቹ ወገኔ ገዛኸኝና አብዱል ከሪም ወርቁ፣ አጥቂዎቹ መሐመድ አበራ፣ አህመድ ሁሴን፣ ቢንያም አይተንና በረከት ደስታ ቪዛ ማግኘት ያልቻሉ ሲሆን በተጨማሪም ምኞት ደበበና ቸርነት ጉግሳ ቀድሞ የነበራቸውን ቪዛ ባለማሳደሳቸው ከቡድኑ የግድ ተለይተዋል። ከተጫዋቾቹ በተጨማሪ ምክትል አሰልጣኙ ተመስገን ዳናና ፊዚዮቴራፒስቱ ብሩክ ደበበ የቪዛ ፈቃድ ያላገኙ ነበሩ። በአጠቃላይ 10 ተጫዋቾች ከጉዞ ውጪ ሆነዋል። የቡድኑ አጥቂዎች በሙሉ ቪዛ መከልከላቸው ደግሞ በሰዓቱ አስገራሚው የብሔራዊ ቡድናችን ክስተት ሆኖ ነበር። ይህንን ክስተት ተከትሎም የዋሊያው አሰልጣኝና ፌዴሬሽኑ የአሜሪካ ቪዛ ያላቸውን ተጫዋቾች ሲፈልጉ ውለው አምሽተዋል። ፍለጋ ለመውጣት የተገደዱት አሰልጣኝና ፌዴሬሽኑ ጥረታቸው ተሳክቶም አምስት ተጫዋቾችን ያገኛሉ። ባለፈው ዓመት በሸገር ደርቢ ወደ ዲሲ ከመጡ ተጫዋቾች መካከል የቅዱስ ጊዮርጊሶቹን አጥቂ አማኑኤል ኤርቦናና የግራ መስመር ተከላካዩን ሻይዱ ሙስጠፋን እንዲሁም የኢትዮጵያ ቡናው አጥቂ አንተነህ ተፈራ ሲገኙ በተጨማሪ ቀድሞ የዋሊያው አባል ከነበሩት ውስጥ በሰዓቱ ለእረፍት አሜሪካ የሚገኘው አጥቂው ከነአን ማርክነህ እና የቀኝ ተከላካዩ ሱሌይማን ሐሚድ የአሜሪካ ቪዛ ያለው የሚለውን የእናት ሀገር ጥሪ ተቀብለው ቡድኑ ውስጥ ተካተዋል። ቪዛ ያለው እያሉ ሲያጠያይቁ፣ ስልክ ሲደውሉና መረጃ ሲሰበስቡ ቆይተው በመጠኑ ተሳክቶላቸው ቅዳሜ ሐምሌ 26 ቀን 2017 ከዲሲ ዩናይትድ ጋር በዋሽንግተን ዲሲ ለተደረገው ጨዋታ የኢትዮጵያ ብሔራዊ ቡድን ከአስቸጋሪ ውጣ ውረድ በኋላ ለጉዞ ይዘጋጃል። በአጠቃላይ 20 ተጫዋቾችን፣ ሰባት አሰልጣኞች ቡድንና ሶስት አመራሮችን በጥቅሉ 30 ልዑካንን ማክሰኞ ምሽት ከአዲስ አበባ ተነስተው መዳረሻቸውን አሜሪካን ዋሽንግተን ዲሲ ያደርጋሉ። ከዚህ ሁሉ ውጣ ውረድ በኋላ ዲሲ ዩናይትድ ጋር ግጥሚያውን ያደርጋል የተባለው ብሔራዊ ቡድን አሜሪካን ደርሶ ልምምድ ያደርጋል። ስለ ብሔራዊ ቡድኑ ጨዋታም በርካታ ማስታወቂያዎች የተሰሩ ሲሆን ከዲሲ ዩናይትድ ክርስቲያን ቤንቴኬን የያዘ ማስታወቂያም በስፋት ተሰራጨ። የዲሲ ዩናይትድ ክለብ ባለድርሻ የሆኑት አቶ ኢዮብ ማሞ ወይም ኢዮብ ማሞ ካቻም ለብሔራዊ ቡድኑ የእራት ግብዣም አደረጉ። በእራቱ መርሃ ግብር ላይ ባደረጉት ንግግር ብሔራዊ ቡድኑ እዚህ በመገኘቱ ደስተኛ መሆናቸውን ገልጸው ባለፉት ጊዜያት ብዙ ስራዎችን ተሰርተው እዚህ ደርሰናል። አሁን ጨዋታውን ማድረግ ብቻ ነው የቀረን፣ ማሸነፍ ይጠበቅብናል ያሉት አቶ ኢዮብ መልካም እድል በመመኘት ብሔራዊ ቡድኑ ካሸነፈ ማበረታቻ ሽልማት እንደሚያበረክቱም ቃል ይገባሉ። በጉጉት የተጠበቀው ጨዋታም ሰዓቱን ጠብቆ ይጀመራል። የዲሲ ዩናይትድ ዋና ቡድን ተጫዋቾች ጨዋታው ላይ አንዳቸውም የሉም። ከቋሚ 11ዱ ተሰላፊዎች ስድስቱ የአካዳሚ ተጫዋቾች ናቸው። ስማቸው እንኳን በይፋዊ ገጹ አልተገለጸም። የተቀሩት አምስቱ በ20ዎቹ ዕድሜ መጀመሪያ ላይ የሚገኙ በክለቡ ተጠቃሽ ተሰላፊነት ታሪክ የሌላቸው ናቸው። ተጠባባቂዎቹ ከ14ቱ 13ቱ ለአቅመ ዋና ቡድን ያልደረሱ የአካዳሚ ተጫዋች ናቸው። በዲሲ ዩናይትድ የመጨረሻ MLS ጨዋታ ከተሰለፉ ተጫዋቾች አንዱም በጨዋታው ላይ አልተሳተፈም። የብሔራዊ ቡድኑ የክብር ልኬት ግን እስከምን ድረስ ነው ያስበለው ጨዋታም ብሔራዊ ቡድናችን ያደርጋል። በተደረገው ጨዋታም የኢትዮጵያ ብሔራዊ ቡድን ከጅማሬው አንስቶ የበላይነቱን ሲያሳይ ቆይቷል። ይህም የሚጠበቅ ነበር። የኢትዮጵያ ብሔራዊ ቡድን ሶስት ግቦችን በማስቆጠር ድልን በዲሲ ዩናይትድ ባልሆኑ ተጫዋቾች ላይ ተቀናጅቷል። በጨዋታውም ከነአን ማርክነህ በአራተኛው ደቂቃ ላይ፣ ዳዋ ሆቴሳ በ22ኛው ደቂቃ እንዲሁም ረመዳን ዮሴፍ በ65ኛው ደቂቃ ላይ ሶስተኛውና የመጨረሻውን ጎል በማስቆጠር የኢትዮጵያ ብሔራዊ ቡድን ጨዋታውን አጠናቆ ዋንጫውን አምበሉ አስቻለው ታመነ ያነሳል። በዚህ ጨዋታ ደስተኛ የነበሩ የብሔራዊ ቡድኑ ደጋፊዎች ሁለት እንስት የዲሲ ዩናይትድ ደጋፊዎችን አትሸኟትም ወይ፣ መሄዷ አይደለም ወይ እያሉ ሲያዜሙ ተሰምተዋል። የሆነ ሆኖ በጨዋታው አሸናፊ የሆነው ብሔራዊ ቡድናችን ዋናው የዲሲ ዩናይትድ ቡድን ራሱን እንኳን ቢያሸንፍ ከ15 ክለቦች 14ኛ ደረጃ ላይ የተቀመጠ ክለብን ነው ያሸነፈው። እንግዲህ ይታያችሁ ብሔራዊ ቡድን አሜሪካ ድረስ የተጓዘው ከአካዳሚ ተጫዋቾች ጋር ለመጫወት ነው። የብሔራዊ ቡድኑ ወጪ ሙሉ በሙሉ በአዘጋጁ የተሸፈነ ሲሆን ዋልያዎቹ ይህን ጨዋታ በማድረጋቸው ብቻ የ20 ሺህ ዶላር እንዲሁም በማሸነፋቸው ደግሞ 50 ሺህ ዶላር በሽልማት መልክ ተበርክቶላቸዋል። ሌሎች ገቢዎችን ያገኘው ብሔራዊ ቡድኑ በአጠቃላይ 75 ሺህ ዶላር ማግኘቱን ፌዴሬሽኑ አስታውቋል። ፌዴሬሽኑ ለ75 ሺህ ዶላር ሲል ከዲሲ ዩናይትድ ጋር ለገባው ውል ብሎ ብሔራዊ ቡድኑን በማይመጥን ቦታ እንዲገኝ አድርጓል ተብሎ ከፍተኛ ትችትና ወቀሳንም አስተናግዷል። በዚህ ጨዋታ ላይ መልካም እንቅስቃሴን ያሳዩ አራት ተጫዋቾች በአሜሪካ ሜጀር ሊግ ሶከር እና በሁለተኛው የሊግ እርከን ለመጫወት የሙከራ እድል ማግኘታቸው የተነገረ ሲሆን ተጫዋቾቹም ከነአን ማርክነህ፣ ቢኒያም በላይ፣ ሀብታሙ ተከስተና ራምኬል ጀምስ መሆናቸው ተነግሯል። ሌላው ሁልጊዜም ብሔራዊ ቡድናችን የቪዛ ጥያቄ ውስጥ እንዲገባ የሚያደርገው ክስተትም እንደተጠበቀው የተከሰተ ሲሆን ከብሔራዊ ቡድኑ ጋር የተጓዘው የብሔራዊ ቡድኑ የ kit manager ወይም የትጥቅ ተቆጣጣሪ የሆነው አቶ ደመላሽ እሸቱ በቅጽል ስሙ ሻምበል ከብሔራዊ ቡድኑ ተለይቶ መጥፋቱና ወደ ሀገር ቤት አለመመለሱ ታውቋል። ከዚህ ቀደም የቴክኒክ ዳይሬክተሩ ቴዎድሮስ ፍራንኮ፣ ሌላኛው የቴክኒክ ዳይሬክተርና የብሔራዊ ቡድኑ አሰልጣኝ የነበረው ዳንኤል ገብረ ማርያም፣ የቴክኒክ ዲፓርትመንት ባለሙያ ወይዘሮ አልማዝ ጨምሮ ከ15 በላይ የእግር ኳስ ባለሙያዎች አሜሪካ ሄደው ሳይመለሱ በዛው ቀርተዋል። በዚህም ምክንያት የሀገር ምልክት የሆነው ብሔራዊ ቡድናችን ተጫዋቾች ወደ አንድ ሀገር ለማቅናት ቪዛ እንዲቸገሩ ምክንያት እየሆነ ነውና ሊታሰብበት ይገባል ማለት እንወዳለን። ከብዙ አነጋጋሪ ክስተቶች በኋላ የኢትዮጵያ ብሔራዊ ቡድን በትላንትናው ዕለት ከዋሽንግተን ዲሲ ጉዞውን የጀመረ ሲሆን ዛሬ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከ13 ሰዓታት በረራ በኋላ በሰላም መድረሱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የመጫወቻ ሜዳ አጥቶ ተሰዶ መጫወት፣ ለትንሽ ብር ተብሎ የሀገር ስም ማሳነስ እንዲሁም ብዙ ችግሮችን እያስተናገደ የሚገኘው ብሔራዊ ቡድናችን ከችግሮቹ መላቀቅ አለበት እያለን ብሔራዊ ቡድናችን ከዲሲ ዩናይትድ ጋር የነበረው ጨዋታ ተከትሎ ከመጀመሪያው እስከ መጨረሻ የተሰሙ አስገራሚና ወቸ ጉድ ያስባሉ ክስተቶችን እንዲህ ወደ እናንተ አደረስን። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።